አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ በ2017 የበጀት ዓመት የያዝናቸውን እቅዶች በተሟላ ሁኔታ ለመፈጸም ያበቃን ፈጣሪ አምላክ የተመሰገነ ይሁን እላለሁ። የ2017 በጀት ዓመት የከተማችንን ነዋሪዎች ሰላም ለማስጠበቅ፣ ኢኮኖሚያዊና ማህበራዊ ጉዳዮችን ማህበረሰቡን ተጠቃሚነት ለማረጋገጥ በርካታ የህዝብ ንቅናቄ መድረኮችን በማካሄድ፣ በሀገር ውስጥና በዓለም አቀፍ ደረጃ የሚካሄዱ ኩነቶችን በማስተናገድ፣ የከተማችንን ገጽታ የመገንባት ስራዎቻችንን በላቀ ደረጃ በመፈጸም የተሰራው ስራ ከመቼውም በላይ በርካታ ተግባራትን በማከናወን ረገድ እጅግ ስኬታማ የእቅድ ዘመን ነበር ማለት ይቻላል። ከዚህ በመቀጠልም በበጀት ዓመቱ ያከናወናቸው ዋና ዋና ተግባራት፣ የተገኙ ውጤቶች፣ በሂደቱም ያጋጠሙ ችግሮችና የቀጣይ በጀት ዓመት ዋና ዋና የትኩረት አቅጣጫዎችን እንደሚከተለው አቀርባለሁ። የከተማዋን ሰላምና ጸጥታ ከማስጠበቅ አንጻር በማህበረሰብ አቀፍ የጸጥታ አጠባበቅ ላይ አካባቢን በመጠበቅ ለወንጀለኞች መደበቂያ ሊሆኑ የሚችሉ ሁኔታዎችን አስቀድሞ በመለየት፣ የስጋት ቦታዎችን ለይቶ በመከላከል፣ የሰላም ሰራዊትን በተደጋጋሚ ዙር በማደራጀት እና የማህበረሰብ ክፍሎችንም በማሳተፍ ህዝቡ ከጸጥታ አካላት ጋራ በጋራ በመቀናጀት የሰላም ባለቤት ይሆን ዘንድ ስኬታማ ስራ ተሰርቷል። የወንጀል ድርጊቶችን በመቀነስ ረገድ 3628 በላይ የጸጥታ መረጃዎችና ጥቆማዎችን በመሰብሰብና በማደራጀት እንዲሁም በመተንተን ህገወጥ የገንዘብ ዝውውር፣ ሀሰተኛ ሰነድ ዝግጅት፣ ከባድና ቀላል ወንጀሎች፣ የትምህርት ተቋማት የደህንነት ሁኔታን የመጠበቅ፣ የጸጥታና ለደህንነት አስጊ ከሆኑ ሁኔታዎች፣ ግጭቶች፣ ከተለያዩ አዋኪ ድርጊቶች፣ ከሌብነትና ንጥቂያ ጋራ የተያያዙ ወንጀሎች፣ ከኢኮኖሚ ሻጥርና ህገወጥ የንግድ ቁጥጥር ጋር በተያያዘ ህግ አስከባሪ አካላትን በማቀናጀት 11,517 የወንጀል ድርጊቶችና የጸጥታ ስጋቶችን በመለየት የመከላከል እንዲሁም እርምጃ የመውሰድ በህግ ፊት እንዲቀርቡና ተጠያቂነት እንዲሰፍን የማድረግ ስራ ተሰርቷል። በውጤቱም የከተማችንን ሰላም ዘላቂና አስተማማኝ ሆኖ እንዲቀጥል ማድረግ ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተቋም ግንባታና አገልግሎት አሰጣጥን በተመለከተ የበጀት ዓመቱ ቁልፍ ተግባር የነበረው የተቋም ግንባታ ሲሆን ተቋማት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይል፣ በምቹ የስራ አካባቢ ሁኔታ የመፍጠርና ሪፎርምን አጠናክሮ የመቀጠል ስራ ተሰርቷል። በመሆኑም የተቋማትን የሪፎርም በተቋማቱ ሪፎርም በማካሄድ በአሰራር፣ በአደረጃጀት፣ በሰው ኃይል የማጠናከር ስራ ፈጣንና ቀልጣፋ አገልግሎት ለመስጠት የሚያስችል መነሻ ሊሆኑ የሚችሉ መልካም ውጤቶችም ተገኝተዋል። በ2016 በጀት ዓመት የተሻለ አፈጻጸም ያላቸው የከተማችን ሴክተሮችን፣ ክፍለ ከተሞችን፣ ወረዳዎችን በየደረጃው በመለየት እውቅና የተሰጠ ሲሆን ድክመት ያሳዩ ተቋማትን አሰራራቸውን በመፈተሽ እንዲያሻሽሉ ድጋፍ ተደርጎላቸዋል። በተቋማት ምቹ የስራ አካባቢን ከመፍጠር አንጻር የህጻናት ማቆያዎችን በማዘጋጀት ከ2117 በላይ የመንግስት ሰራተኛ ልጆች ተጠቃሚ እንዲሆኑ ተደርጓል። በተጨማሪም በየደረጃው ከ185 በላይ የሰራተኞች ካፍቴሪያዎችን በማደራጀት እንዲሁም ከ150 በላይ የሸማቾች ሱቆችን በየተቋሙ በማደራጀት ወደ ስራ በማስገባት ሰራተኛው የኑሮ ውድነቱን እንዲቋቋም የሚያስችል ምቹ ሁኔታ ተፈጥሯል። በሌላ በኩል 21,046 ተገልጋይ ማረፊያ በማዘጋጀት ምቹ የአገልግሎት መስጫ ተቋማትን ለመገንባት ተሰርቷል። ሁሉንም የህብረተሰብ ክፍሎች በማወያየት ጥያቄና ሀሳባቸውንም በማዳመጥ ለጥያቄያቸው ተጨባጭ ምላሾችን እየሰጠን እንገኛለን። እንዲሁም ጊዜ የሚፈልጉትን ለይተን አቅደን እየሰራንበት ነው። አገልግሎቶችን በመለየት digitalize ከማድረግ አንጻር 324 አገልግሎቶችን digitalize ለማድረግ አቅደን 347 አገልግሎቶችን Digitalize በማድረግ በተቋማት ውስጥ በርካታ ለውጦችን ማስመዝገብ ችለናል። ከዚህም ውስጥ ለአብነት የአገልግሎት አሰጣጥ ቅልጥፍናና ጥራት ውጤታማነት ተሻሽሏል። ግልጽነትም በየተቋማቱ ከአሰራር አንጻር ጨምሯል። ብልሹ አሰራርና ብክነትን መቀነስ አስችሏል። የተገልጋይ እንግልትና ምልልስን በመቀነስ የሚቀርቡ ቅሬታዎችም ቀንሰዋል። በአገልግሎት አሰጣጥ በርካታ ለውጦችም ቢመዘገቡም አሁንም ሕዝቡን የሚያማርሩ፣ ጉቦ የሚጠይቁ፣ ከደላላ ጋር በመተሳሰር ተገልጋይን የሚያንገላቱ የተለያዩ ተቋማት ውስጥ የሚታዩ ችግሮች ስላሉ ልዩ ትኩረት በመስጠት የምንሰራ ይሆናል። በተለያዩ የከተማችን አስተዳደር እርከንም ተጠያቂነትን ከማስፈን አንጻር በሌብነትና ብልሹ አሰራር ተግባር ውስጥ የተሳተፉ 212 አመራሮች፣ 4711 ፈጻሚዎችና 42 ጉቦ ሲሰጡ የተገኙ ተገልጋዮች በጥቅሉ በየደረጃው 4965 ሰዎችን ተጠያቂ በማድረግ ሕጋዊና አስተዳደራዊ እርምጃዎች ተወስደዋል። በፍትህ ስርዓታችን የሕግ የበላይነትን በማስከበር የሰብአዊ መብት አያያዝ እንዲጎለብት ለማድረግ በርካታ ተግባራት ተፈጽመዋል። በፍትሐብሔር ጉዳዮች የከተማ አስተዳደሩና የነዋሪውን መብትና ጥቅም ከማስጠበቅ አንጻር በክርክር በፍርድ ቤት የመርታት አቅምን 96.5 ለማድረስ ታቅዶ በፍርድ ቤት ክርክር የቀረቡ 6379 መዝገቦች በፍርድ ቤት ውሳኔ ካገኙ 3963 መዝገቦች ውስጥ 3683 ለአስተዳደሩ በማስወሰን አፈጻጸሙ 96 እጅ ደርሷል። በዚህም ሕግ የማስከበር ሂደት የሕዝብንና የመንግስትን ጥቅም ማስከበር የተቻለ የመንግስትና የሕዝብ መብት ጥቅም በገንዘብ 5.6 ቢሊየን ብር ሆኖ በአይነት ደግሞ 272 ቤቶች፣ 64 ሼዶች እንዲሁም 260.3 ሄክታር መሬት ማስከበር ተችሏል። ምርመራ ከተጠናቀቀ 12828 የግል አቤቱታ የወንጀል ምርመራ መዝገቦች ውስጥ 88 እጅ በእርቅ ለመጨረስ ታቅዶ 9822 መዛግብት በፖሊስና በአቃቢያን ሕግ፣ 1048 መዛግብት በፍርድ ቤት በአጠቃላይ 10,870 ክንውኑ 84 እጅ የሚሆነው መጠናቀቅ ችሏል። የትምህርት ዘርፉ ዋና ዋና ትኩረቶች። የትምህርት ዘርፉ ዋና ዋና ትኩረት የነበረው የትምህርት ተሳትፎና ፍትሐዊነትን በማሳደግ በእውቀት በስነ ምግባር የታነጸ ትውልድን ለማፍራት በተሻሻለው ስርዓተ ትምህርት መሰረት ከቅድመ አንደኛ ደረጃ ጀምሮ ውጤታማ ስራዎች ሲሰሩ ቆይተዋል። በመደበኛ በጀት ዓመት በበጀት ዓመቱ አጠቃላይ ከቅድመ አንደኛ ደረጃ እስከ ሁለተኛ የትምህርት ቅበላ ስራችንን ከ1,159,684 ወደ 1,184,326 ለማድረስ ታቅዶ በክንውን 1,253,737 ማድረስ የተቻለ ሲሆን ከ2016 የትምህርት ቅበላ ካለፈው ተመሳሳይ ወቅት ጋራ ስናነጻጽረው 98,129 እድገት አሳይቷል። የትምህርት ፍትሐዊነትን ለማስፈን በተደረገው ጥረት በሁሉም ትምህርት ቤቶች የልዩ ትምህርት ፍላጎትን በማስፋፋት የተማሪዎችን ቁጥር ከ33,203 ወደ 33,604 ለማድረስ ታቅዶ 34,015 ማድረስ የተቻለ ሲሆን ትምህርት ቤቶችን ለልዩ ፍላጎት ተማሪዎች አመቺ እንዲሆኑ ከማድረግ አንጻር የተማሪ መማሪያ፣ የመምህራን ማስተማሪያ መጻሕፍትን በድምጽ በመቅረጽ በማዘጋጀት በመሰራጨቱ 10,294 የእይታ ችግር ያለባቸው ተማሪዎች ተጠቃሚ ማድረግ በመቻሉ ውጤታቸው እንዲሻሻል አስተዋጽኦ አድርጓል። የትምህርት ቤቶችን መሰረተ ልማት ለማሻሻል በሶስተኛው ዙር የትምህርት ለትውልድ ንቅናቄ በአይነት፣ በገንዘብ፣ በጉልበት በአጠቃላይ በእውቀት የተደረገው አስተዋጽኦ 4 ቢሊየን ብር በላይ የሚገመት ሀብት በማሰባሰብ የትምህርት ቤቶችን ደረጃ በማሻሻል ለመማር ማስተማር ሂደቱ ምቹ ሁኔታ በመፍጠር የተቻለ ሲሆን ከነዚህ ተግባራት የትምህርት ጥራትን የማረጋገጥ ቀሪ ተግባራትን የማከናወን ጅምሮች ተጠናክረው መቀጠል እንዳለባቸው ተምረንባቸዋል።
ትውልድ ላይ ኢንቨስት እናድርግ የሚለው የመንግስታችንን አቅጣጫ መሰረት በማድረግ በተማሪዎች ምገባ 840,585 በላይ ተማሪዎችን በቀን ሁለት ጊዜ እንዲመገቡ የተደረገ ሲሆን የተማሪ ዩኒፎርም፣ የትምህርት ቁሳቁስና የመምህራን ጋዋንን ጨምሮ እንዲደርሳቸው ተደርጓል። የተማሪ ውጤትም ለማሻሻል እየሰራን ያለነውን ስራ ውጤታማ እንዲሆን አድርጓል። በ2017 የትምህርት ዘመን የስድስተኛ ክፍል ከተማ አቀፍ ፈተና 50% በላይ በማምጣት ወደ ቀጣይ ክፍል የተሸጋገሩ ተማሪዎችን ከነበረበት 94.3 ወደ 95 ለማድረስ ታቅዶ 95 እጅ የደረሰ ሲሆን፣ በተመሳሳይ የስምንተኛ ክፍል ከተማ አቀፍ ፈተና ውጤት ከነበረበት 79% ወደ 82% ለማድረስ ታቅዶ 88 እጅ ማድረስ ተችሏል። በአጠቃላይ በትምህርት ላይ እየሰራን ያለነው ስራ ተከታታይ ውጤት እያሳየ ሲሆን ወደፊት ለመሰረታዊ ውጤት ከዚህ በላይ ጥረት ማድረግ እንዳለብን እንገነዘባለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በጤና ዘርፉ የታዩ ለውጦችን በተመለከተ በጤና ዘርፉ ባለፉት ዓመታት እንዲሁም በያዝነው በጀት ዓመት ውጤት ያስመዘገብንባቸው መጠነ ሰፊ የጤና አገልግሎት ተደራሽነትን በተቀመጠው መስፈርት መሰረት በማሳካት እንዲሁም የአገልግሎት ፍትሐዊነትና ጥራትን በየጊዜው በማሻሻል በዓለም አቀፋዊ ሀገራዊ ስታንዳርድ መለኪያዎች የተጨባጭ ለውጦችን በማምጣት የሰራንበት ሂደት ያለ ሲሆን፣ በ2017 በጀት ዓመት የተሰሩ አንኳር ስራዎች ስንመለከት በሰለጠነ ባለሙያ የሚሰጥ የወሊድ አገልግሎት በእቅድ ከተያዘው 180,564 የሚሆኑ እናቶች ለ170,155 እናቶች በመስጠት ከእቅዳችን 94 በማሳካት የተመላላሽ ሕክምና ተጠቃሚ ቁጥርን በድግግሞሽ 16.6 ሚሊየን ጊዜ በመስጠት እቅዳችንን በተሟላ ሁኔታ ማሳካት ችለናል። በተያያዘ የአስተኝቶ ሕክምናን በተመለከተ ለ210,791 የህብረተሰብ ክፍል አገልግሎቱን ለመስጠት ታቅዶ ለ246,056 ተገልጋዮች ተደራሽ ማድረግ እቅዳችንን ከ100 እጅ በላይ ማሳካት የቻልንበት በጀት ዓመት ነው። የጤና አገልግሎት ፍትሐዊነትን ከማሳደግ አንጻር የህብረተሰብ አቀፍ ጤና መድህን ፕሮግራም አምና ከነበረው 2.4 ሚሊዮን አጠቃላይ በፕሮግራሙ የታቀፉ አባላት ቁጥር ዘንድሮ በእቅዳችን መሰረት 2.5 ሚሊዮን ማድረስ ተችሏል። በዚህም የከተማ አስተዳደሩ ህብረተሰቡን ለመደገፍ በበጀት ዓመቱ ከ1 ቢሊዮን ብር በላይ ድጎማ አድርጓል። የጤና ቱሪዝምን ከማሳካት አንጻር በከተማችን አዳዲስ ሁለት ግዙፍ አጠቃላይ ሪፈራል ሆስፒታሎች የኮልፌና የንፋስ ስልክ ላፍቶ ግንባታቸው በመጠናቀቅ ላይ ሲሆን፣ እንዲሁም የጥሩነሽ ቤጂንግ፣ የራስ ደስታ፣ የዘውዲቱ ሆስፒታልና በምኒልክ ሆስፒታል እየተሰራ ያለው ግዙፍ የማስፋፊያ ስራዎች በመጠናቀቅ ሂደት ላይ ይገኛሉ። በሌላ በኩል ስምንት አዳዲስ ጤና ጣቢያዎችን በመገንባት በቅርቡ ስራ እንዲጀምሩ የሚደረግ ሲሆን፣ በተያያዘ በአራት ነባር ሆስፒታሎችና ሌሎች ተጨማሪ ጤና ጣቢያዎች በጣም ከፍተኛ እርጅና የተጫጫናቸው ከመሆኑ አንጻር የእድሳት ስራዎች እየተሰሩ ይገኛሉ። በዚህም በአጠቃላይ በጤናው ዘርፍ ከ28 ግንባታዎችና ፕሮጀክቶች በላይ በማጠናቀቅ በበጀት ዓመቱ አገልግሎቱን ለማሳለጥ የሚያስችል ስኬታማ ስራ ተሰርቷል። የጤና መረጃ ስርዓትን ከማዘመንና digitalize ከማድረግ ጋር በተያያዘ የጤና መረጃ ስርዓታችን ሙሉ ለሙሉ ወረቀት አልባ ያደረጉ የጤና ተቋማት አምና ከነበሩበት 40 የጤና ተቋማት ወደ 57 የጤና ጣቢያ ተቋማት ለማሳደግ በያዝነው እቅድ መሰረት ማሳካት ችለናል። አዲስ አበባ ህጻናትን ለማሳደግ የምትመች ምርጧ አፍሪካዊት ከተማ ለማድረግ የሰነቅነውን ራዕይ ለማሳካት የወጠነው የቀዳማዊ ልጅነት ልማት ፕሮግራም ስኬታማ አፈጻጸም እያሳየ ነው። ፕሮግራሙ የከተማችንን 1.3 ሚሊዮን ገደማ ህጻናት በተለይም ደግሞ 330 ሺህ አነስተኛ ገቢ ካላቸው ቤተሰብ የተገኙ ህጻናት ለመድረስ ያለሙ አምስት አንኳር ኢኒሼቲቮችን አቅደን ስንተገብር ቆይተናል። በዚህም ከተቀመጡት ግቦች አንጻር የወላጆችንና አሳዳጊ ምክር አገልግሎት ሙያ የሚሰጡ ባለሙያዎችን አሰልጥነን በመመደብ 5000 ሰራተኞችን አሰማርተን በ4979 የመኖሪያ ብሎኮች ለሚገኙ ለ487544 ወላጆች አሳዳጊዎች በየ15 ቀኑ የቤት ለቤት የምክር አገልግሎትና እንዲሁም የልጆች አስተዳደግ ላይ የተሟላ እውቀትና ግብአቶች እንዲያገኙ የማድረግ ስራ ተሰርቷል። ከዚሁ ጎን ለጎን ለ11900 አነስተኛ ገቢ ላላቸው የእድገት ውስንነት ተጋላጭ የሆኑ ህጻናት፣ ነፍሰ ጡር እናቶችና የሚያጠቡ እናቶች እንዲሁም ከ3 ዓመት በታች የሆኑ ህጻናት ቀጥታ የአልሚ ምግብ እንዲያገኙ ተደርጓል። በያዝነውም በጀት ዓመት ከ500 ሚሊየን በላይ በጀት ለአልሚ ምግብ በጅተናል። በአጠቃላይ ትውልድ የመቅረጽ የማነጽ ስራችን የተሳካ እንዲሆን በቀዳማዊ ልጅነት ልማት ፕሮግራም ያከናወናቸው ስራዎች ከልጆች እድገት አንጻር ያስገኙትን ውጤት ገለልተኛ ተቋም በማስገምገም ውጤቱን ይፋ ያስደረግን ሲሆን፣ እድሜያቸው ከ0 እስከ 3 ዓመት የሆኑና በኢኮኖሚ ሁኔታቸው ለእድገት ውስንነት ተጋላጭ የሆኑ ህጻናት የእድገት ሁኔታ ፕሮግራሙ በተጀመረበት ወቅት ከነበረበት 66.9 እጅ ወደ 73.1 በማሳደግ የ6.2% መሻሻል ወይም ደግሞ እድገት አሳይቷል። በጨዋታ መልክ በማስተማር በቅድመ አንደኛ ደረጃ ትምህርት ቤት ይታይ የነበረው የትምህርት ዝግጁነት ምጣኔ ከነበረበት ዝቅተኛ ደረጃ ወደ 89.3 ከፍ በማለት የልጆች ሁለንተናዊ እድገትን የማረጋገጥ ስራችን በተያዘለት መንገድ እየተከናወነ ይገኛል። የባህል ዘርፍ በተመለከተ፣ የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በባህል ዘርፍ 3024 ለሚሆኑ ቋሚና የማይዳሰሱ ተንቀሳቃሽ ቅርሶችን የመመዝገብ፣ 4066 ለሚሆኑ ቅርሶች ደግሞ ጥበቃና እንክብካቤ እንዲደረግላቸው በታቀደው መንገድ ተከናውነዋል። በየደረጃው የተለያዩ መድረኮችን በማዘጋጀት በተለይም እንደ ሀገር በወል ትርክት ግባችን ላይ በማተኮር የማህበረሰቡን እሴት፣ አብሮነት፣ ወንድማማችነትና እህትማማችነትን ሊያጠናክሩ የሚችሉ ኪነጥበባዊ ስራዎች ተሰርተዋል። ከተማችንን የቱሪዝም መዳረሻ፣ የኮንቬንሽንና ኤግዚቢሽን ማዕከል ለማድረግ በተሰራው ስራ በበጀት ዓመቱ ከ150 በላይ ኮንፈረንሶች፣ ኤግዚቢሽኖች፣ ኤክስፖዎች በመካሄዳቸው ከ1 ሚሊዮን በላይ የውጭ ሀገር ቱሪስቶች ወደ ከተማችን በመምጣት በመጎብኘታቸው 143 ቢሊየን ብር የሚሆን ገንዘብ በከተማችን ኢኮኖሚ ላይ ፈሰስ መደረጉን መረጃዎች ያመላክታሉ። እንዲሁም 9.3 ሚሊየን የሚሆኑ የአገር ውስጥ ቱሪስቶች ከተማችንን የጎበኙ ሲሆን ከዚህም 56.6 ቢሊየን ብር የሚሆን ገቢ ወደ ከተማው ኢኮኖሚ ፈሰስ መደረጉን መረጃዎች ያሳያሉ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የስራ ዕድል ፈጠራና የኢንዱስትሪ ዘርፍን በተመለከተ በበጀት ዓመቱ የስራ ስምሪት አገልግሎትን በማስፋፋትና ለስራ ፈላጊ ዜጎች ዘላቂ የስራ ዕድሎችን በመፍጠር የምግብ ዋስትና እጦት ተጋላጭ የሆኑትን በመከላከልና ድህነትን ከመቀነስ አኳያ በከተማችን ለሚገኙ ስራ ፈላጊ 300 ሺህ ነዋሪዎች የስራ ዕድል ለመፍጠር ታቅዶ ለ336,044 የስራ ፈላጊዎች ቋሚ የስራ ዕድል መፍጠር ተችሏል። የተፈጠረው የስራ ዕድል በዘርፍ ስንመለከት በከተማ ግብርና ዘርፍ 40,230፣ በኢንዱስትሪ ዘርፍ 91,737፣ በአገልግሎት ዘርፍ 234,077 ሽፋን መፍጠር ተችሏል። ከዚህ በተጨማሪ በተፈጠረው የስራ ዕድል ውስጥ የሴቶች ድርሻ 201,309 ወይም ደግሞ 55 እጅ ሲሆን የወጣቶች ደግሞ 291,360 ሲሆኑ ምሩቃን 52,866 እጅ የሚሸፍን የስራ ዕድል ተጠቃሚ እንዲሆኑ ማድረግ ተችሏል። የቁጠባ ባህልን ለማሳደግ በተሰሩ ስራዎች 27293 ኢንተርፕራይዞች 5,132,495 497 ብር ቁጠባ እንዲቆጥቡ ማድረግ ተችሏል። በሌላ በኩል ለኢንተርፕራይዞች ብድር ለማመቻቸት በተያዘው እቅድ መሰረት ብር 2.9 ቢሊዮን ለማበደር ታቅዶ በበጀት ዓመቱ 3.5 ቢሊዮን ብር ማበደር ተችሏል። ተረጂነትን በማስቀረት ምርታማነትን ለማሳደግ የልማታዊ ሴፍትኔት 3 ዓመት የሆናቸው የሁለተኛ ዙር ተጠቃሚዎች የፋይናንስ ድጋፍ በማድረግ ስልጠና በመስጠት 31,002 የቤተሰብ ተወካዮች በማስመረቅ የራሳቸውን ገቢ የሚፈጥሩበትን ቋሚ የስራ መስክ እንዲያገኙ ማድረግ ተችሏል። በተጨማሪም በማክሮ ኢኮኖሚ ማሻሻያ ምክንያት የሚጎዳ የማህበረሰብ ክፍል እንዳይኖር 130,135 በላይ ዝቅተኛ ገቢ ያላቸው የከተማችን ነዋሪዎችን ለቀጣይ 3 ዓመታት የሚደግፍ በሴፍትኔት ፕሮግራም የተያዘ በጀት ተመድቦ ወደ ስራ ማስገባት ተችሏል። በመንግስት ትኩረት ከተሰጣቸው ጉዳዮች መካከል አንዱ ለአምራች ኢንዱስትሪዎች የተቀናጀና ውጤታማ ድጋፍ ማድረግ ሲሆን የምርት ጥራት ምርትና ምርታማነታቸውን ከማሳደግ አንጻር ለ551 አምራች ኢንዱስትሪዎች 3098 ለ551 አምራች ኢንዱስትሪዎች 3098 የማሽነሪ መሳሪያና በብር 987 ሚሊዮን 918,986 ተጠቃሚ ለማድረግ ታቅዶ ለ5066 አምራች ኢንዱስትሪዎች 4235 ማሽነሪ መሳሪያ ተጠቃሚ እንዲሆኑ ማድረግ ተችሏል። በበጀት ዓመቱ ጠንካራ ድጋፍ ማዕቀፍ ተግባራዊ ከማድረግ አንጻር ለ1664 ነባርና 387 አዳዲስ ስትራቴጂክና ተኪ ምርቶች የሚያመርቱ አምራች ኢንዱስትሪዎችን ለመደገፍ ታቅዶ ለ1664 ነባርና ለ430 አዳዲስ ስትራቴጂክ ገቢ ምርቶችን ማምረት የሚችሉ ኢንዱስትሪዎች ድጋፍ በማድረግ በታቀደው መሰረት ማምረት እንዲችሉ ተደርጓል። በውጤቱም 9.8 ሚሊዮን ቶን ተኪ ምርት በማምረት 8.9 ሚሊዮን ዶላር የውጭ ምንዛሪ ለማዳን ታቅዶ 10 ሚሊዮን ቶን ተኪ ምርት በማምረት 9.7 ሚሊዮን የውጭ ምንዛሪ ማዳን ተችሏል። ነባር 176 እና አዳዲስ 36 አምራች ኢንዱስትሪዎችን ምርታቸው ወደ ውጪ እንዲልኩ ለመደገፍ ታቅዶ ነባር 176፣ አዳዲስ 41 ያመረቱትን ምርት ወደ ውጪ መላክ የቻሉ ሲሆን 20,344 ቶን ምርት በመላክ 1.6 ሚሊዮን ዶላር ማስገኘት ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የንግድ ዘርፍና የኑሮ ውድነትን ለማቃለልና የምርት አቅርቦት ክፍተትን ለማጥበብ የሚያስችሉ ስራዎች በአጭር፣ በመካከለኛና በረዥም ጊዜዎች ታቅደው እየተሰሩ ሲሆን የመሰረታዊ ፍጆታ ምርቶች ወደ ከተማችን በማስፋፋትና በማስፋት ለማስገባት ግብይቱን በማዘመንና በከተማዋ መግቢያ በሮች ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ በማዕከላቱ እንዲያቀርቡ ሁኔታዎችን ምቹ በማድረግ አትክልትና ፍራፍሬ ከ3.5 ሚሊዮን ኩንታል በላይ እንዲቀርብ ማድረግ ተችሏል። በማዕከላቱ የገበያ ሰንሰለቱን በማሳጠር የአትክልትና ፍራፍሬ አቅርቦት ላይ በገበያ ካለው አጠቃላይ ዋጋ ከ15 እስከ 20 እጅ በመቀነስ ከማስቻሉም በተጨማሪ የነፃ ገበያ ዋጋ እንዲረጋጋ የማድረግ ስራም አስተዋጽኦ አድርጓል። አምራችና ሸማች በቀጥታ ግብይት የሚፈጽምባቸው የቅዳሜና እሁድ ገበያ ቦታዎችን በማስፋፋት ከ193 ወደ 219 በማሳደግ የግብርና የኢንዱስትሪ ምርቶች በቀጥታ ከአርሶ አደሩና ከአምራች ኢንዱስትሪዎች በተመጣጣኝ ዋጋ ለከተማችን ነዋሪዎች እንዲቀርቡ በማድረግ የገበያውን ሁኔታ በማረጋጋት ረገድ የላቀ ሚናቸውን እንዲወጡ ተደርጓል። በድጎማ ከሚቀርቡ ምርቶች አኳያ 305,295 ኩንታል ስኳር ምርት በትስስሩ መሰረት ለማሰራጨት ታቅዶ 305,295 ኩንታል በማሰራጨት በተመሳሳይ 4,382,179 ሊትር የምግብ ዘይት በትስስሩ መሰረት ለማሰራጨት ታቅዶ 4,382,179 ማሰራጨት ተችሏል። ከዚህ በተጨማሪም በትራንስፖርት፣ በጤና መድን፣ በዳቦ አቅርቦት፣ በምገባና ምርት አቅርቦትን በመጨመር ረገድ ከበጀታችን 14 ቢሊዮን ብር በላይ ለከተማችን ነዋሪዎች አቅርቦትን በመጨመር የድጎማ ምርት አቅርቦቶች እንዲቀርቡና አገልግሎቶችን እንዲያገኙ ማድረግ ተችሏል። በተጨማሪም የዳቦ አቅርቦትን ለመጨመር በመንግስትና በግል ባለሀብቶች የጋራ ጥምረት በተሰራው የሸገር ዳቦ ብርሃን ዳቦ ፋብሪካ ወደ ተሟላ ምርት ማምረቻ እንዲገባ በማድረግ በመንግስትና የግል አጋርነት የተገነቡ 26 የዳቦ ፋብሪካዎችንም በተሟላ ሁኔታ እንዲያመርቱ በማድረግ በተመጣጣኝ ዋጋ በሚሊዮኖች ዳቦ አቅርቦት እንዲጨምር ተደርጓል። በተጨማሪም በቀን አንድ ጊዜ እንኳን ምግብ ለማግኘት የሚቸገሩ የከተማችን ነዋሪዎችን ለመደገፍ በታቀደው መሰረት በ26 የምገባ ማዕከላት በቀን እስከ 36,000 ሰዎች መመገባችን ተጠናክሮ ቀጥሏል። በአጠቃላይ በበጀት ዓመቱ የኑሮ ውድነቱን ለመቀነስና ምርትና ምርታማነትን ለመጨመር የምርት አቅርቦቱንም ከፍ ለማድረግ ችግሩንም በሚፈታ በቂ ምርት ከማቅረብ ባሻገር በተመጣጣኝ ዋጋ ሊቀርብ የሚችልበትን ሁኔታ ለማመቻቸት የንግድ ድርጅት ተቋቁሞ ወደ ስራ ገብቷል። ለንግድ ምቹ ሁኔታን ከመፍጠር አንጻር 97,912 አዳዲስ የንግድ ፍቃድ ለጠየቁ ተገልጋዮች የንግድ ፍቃድ ተሰጥቷቸዋል። እንዲሁም የንግድ ስራ ፍቃድ እድሳት ለ411,548 ነጋዴዎች አገልግሎቱን ለመስጠት ታቅዶ ለ339,788 ማከናወን የተቻለ ሲሆን ክንውኑ ከባለፈው በጀት ዓመት ጋር ሲተያይ 9432 ብልጫ አሳይቷል። በህብረት ስራ ማህበራት ይስተዋል የነበረውን የሌብነትና ብልሹ አሰራር፣ የመልካም አስተዳደርና አገልግሎት አሰጣጥና ተጠያቂነትን ያለማስፈን ችግሮችን በሚፈታ አግባብ የኢንስፔክሽንና የኦዲት ስራዎችን በመስራት ብዙ ችግሮች እንዲቀረፉ ማድረግ ተችሏል። በዚህም በኦዲት የተገኙ ጉድለቶች በፍርድ ቤት፣ በሽምግልና ዳኝነትና በምክክር ከ17 ሚሊዮን 183 ሺህ ብር በላይ ተመላሽ እንዲሆን ማድረግ ተችሏል። የከተማው ማህበረሰብ በከተማ ግብርና ልማት ስራ ላይ ያለው ግንዛቤ እንዲጨምር በተሰራው ስራ የተሻሻለ ውጤት የተገኘ ሲሆን የተሳታፊ ቁጥርና የከተማ ግብርና ምርትም እንዲያድግ አስተዋጽኦ አድርጓል። ለአብነት ከባለፈው ተመሳሳይ በጀት ዓመት አንጻር ሲነጻጸር ከ171,869 ቶን ምርት ወደ 280,406 ቶን ምርት በዚህ ዓመት ለማድረስ በታቀደው መንገድ ተሰርቷል። 2188 አርሶ አደሮች በግል ይዞታቸው ላይ በከተማ ግብርና ስራ እንዲሰማሩ በመደገፋቸው ጥሩ ውጤት ተገኝቷል። አርሶ አደሮች ወደ ኢንቨስትመንት እንዲገቡ ድጋፍ እና ክትትል ከማድረግ አንጻር ከ81 አርሶ አደሮች ውስጥ 37 አርሶ አደሮች ፕሮጀክቶችን ቀርጸው የጸደቀላቸውና ወዳቀዱት ኢንቨስትመንት እንዲገቡ የማድረግ ድጋፍ ተደርጎላቸዋል። የአርሶ አደር ይዞታ መጠቀሚያ መብት ፈጠራ ስራዎችን እንዲጠናቀቅ በቅንጅት ከተቋም ጋራ ትስስር እንዲሰራ በታቀደው መሰረት በዚህ በጀት ዓመት 6180 ካርታ የታተመ ሲሆን ከዚህ ውስጥ 4217 ካርታዎች ለአርሶ አደሮች ተሰራጭተዋል። ቀሪዎቹም በቅርብ ጊዜ እንዲጠናቀቁ የማድረግ ስራ ተጠናክሮ ይቀጥላል። የገቢ አሰባሰብ ንቅናቄን በመፍጠር ጠንካራ ክትትል ስርዓትን በመዘርጋትና በበጀት ዓመቱ 241.4 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ሲሆን 233 ቢሊዮን ብር በመሰብሰብ የእቅዱን 96.5 መፈጸም ተችሏል። አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በገንዘብ 83.3 ቢሊዮን ብር ወይም 57 እጅ እድገት አሳይቷል። ያልተሰበሰበው 8 ቢሊዮን ብር አካባቢ ከብድርና እርዳታ ይሰበሰባል ተብሎ በተከበረው ምክር ቤት በተጨማሪ በጀትነት የታወጀ እስካሁን ድረስ ገቢ ያልተደረገ በመሆኑ ነው። በዚህ አጋጣሚ በሂደት ላይ ያለ መሆኑንም መግለጽ እወዳለሁ። ባለፉት 11 ወራት ደረሰኝ ባለመስጠታቸው በድምሩ 11,283 ያክል የተቀጡ የግብይትና የታክስ ሕጎችን ያላከበሩ ነጋዴዎች ላይ አስተዳደራዊ እርምጃዎች ተወስደዋል። በተመሳሳይ በሌብነትና ብልሹ አሰራር የተለዩ 247 ሰራተኞች ላይ ህጋዊና አስተዳደራዊ ተጠያቂነት እንዲሰፍን ተደርጓል። ለ2017 በጀት ዓመት ከተመደበው በጀት ውስጥ ከሐምሌ 2016 እስከ ሰኔ 30 2017 በጀት ዓመት ድረስ ለመደበኛ በጀት 64 ቢሊዮን 645 ሚሊዮን 322,154.7 ብር ወጪ ለማድረግ ታቅዶ 64 ቢሊዮን 6 ሚሊዮን 591,274.7 ብር ወጪ ተደርጓል። ለካፒታል 158 ቢሊዮን 932 ሚሊዮን 921,251.7 ወጪ ለማድረግ ታቅዶ ብር 158 ቢሊዮን 521 ሚሊዮን 976,151.3 ወጪ ማድረግ ተችሏል። በአጠቃላይ በበጀት ዓመቱ ብር 222 ቢሊዮን 528 ሚሊዮን 567,426.1 ወጪ ተመዝግቧል። በዚህም የወጪ አፈጻጸማችን ውስጥ ለዘላቂ ልማትና ድህነትን ለመቀነስ የተመደበው በጀት ከምንጊዜውም በላይ እድገት ያሳየ ሲሆን እሱም 71.6 እጅ ማድረስ ተችሏል። በዚህም የከተማውን የልማት ፍላጎት በራስ ገቢ መሸፈን የተቻለ ሲሆን ዝቅተኛ ገቢ ያላቸውን ነዋሪዎቻችንም መደጎም አስችሎናል። የከተማችንን ኢንቨስትመንት ለማሳለጥ ባደረግነው እንቅስቃሴ በበጀት ዓመቱ ለ3000 ባለሀብቶች አዳዲስ ኢንቨስትመንት ፍቃድ ለመስጠት ታቅዶ ለ3207 ማከናወን የተቻለ ሲሆን ለ1800 የእድሳት ፍቃድ ለመስጠት ታቅዶ ለ2025 እድሳት ፍቃድ ተሰጥቷል። በከተማችን የንብረት አስተዳደር በቴክኖሎጂ የታገዘ ለማድረግና የንብረት አስተዳደር ብክነትን ለማስቀረት የ asset management information system በመጠቀም ለ604 ተቋማት ሲስተሙ እንዲተገበር በማድረግ በአይነት 492,102 ንብረቶችን እና 6810 ህንፃዎችን በመረጃ ቋት ውስጥ በማስገባት የመንግስትና ሀብት ንብረት ብክነትና ከብልሹ አሰራር ማዳን ተችሏል። እንዲሁም በንብረት አስተዳደርና በሀብት አያያዝ እየተስተዋለ የነበረውን ብልሹ አሰራር ለማረም ቀጣይነት ያለው ሪፎርም ስራ እየተሰራ ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የህዝባችንን ማህበራዊና ኢኮኖሚያዊ ጥያቄዎች ከመመለስ አንጻር በመንግስትና በህብረተሰብ ተሳትፎ 15,960 ግንባታዎችን በማጠናቀቅ ለህብረተሰቡ በታቀደው መሰረት ለአገልግሎት ክፍት እንዲሆኑ ማድረግ ተችሏል። እነዚህን የተጠናቀቁ ፕሮጀክቶችን ለአብነት ያክል ለማቅረብ በማዕከል ዲዛይንና ግንባታ ቢሮ፣ በሜጋ ፕሮጀክቶች ጽህፈት ቤት፣ በክፍለ ከተሞች ዲዛይንና ግንባታ ጽህፈት ቤቶች የተሰሩ ስራዎች የአዲስ ኢንተርናሽናል ኮንቬንሽን ማዕከል፣ የገበያ ማዕከላት፣ የጤና፣ የትምህርት፣ የኪነ ጥበብ ህንፃዎች፣ የእሳትና አደጋ መከላከል አመራር ማዕከላት፣ የወረዳ ጽህፈት ቤቶች፣ የፖሊስ ጣቢያዎች፣ የደረቅ ቆሻሻ ቅብብሎች ማዕከላት እና የመሳሰሉት ሲሆኑ 469 ፕሮጀክቶች ተጠናቀው ለአገልግሎት ክፍት ተደርገዋል። በህብረተሰብ ተሳትፎ የተሰሩ የተለያዩ ፕሮጀክቶች 205 የደረሱ ሲሆን ለአቅመ ደካማ ቤቶችን መገንባትና ማደስ በበጎ ፈቃደኞች ብቻ የተሰራው 8786 ሲሆን በከተማ አስተዳደራችን በጀት የተገነቡ መኖሪያ ቤቶች ደግሞ 5176 ናቸው። መስሪያ ሼዶች 1064 በበጀት ዓመቱ ተጠናቀዋል። ሱቆች ለአብነትም ካዛንቺስ አካባቢ፣ ቦሌ፣ ለሚኩራ፣ ላፍቶ፣ ልደታ፣ አራዳ፣ 4 ኪሎ፣ ሽሮ ሜዳ አካባቢዎች ላይ ከኮሪደር ልማት ጋር ተያይዘው የተገነቡ በግልና በመንግስት የተገነቡ ማለት ነው 5563 ሱቆች ተጠናቀዋል። በቀዳማይ ልጅነት ልማት የህፃናት መጫወቻ በተለይም አዲስ አበባ ህጻናትን ለማሳደግ ምቹ አፍሪካዊት ከተማ ከማድረግ አንጻር 1155 የህፃናት መጫወቻዎች በበጀት ዓመቱ ተጠናቀዋል።
ለወጣቶች ትኩረት በመስጠት ወጣቶች መዋያና የስፖርት ማዘውተሪያ ስፍራ ሜዳዎችን እንዲያገኙ 122 ሜዳዎች በበጀት ዓመቱ ተጠናቀው ወደ አገልግሎት ገብተዋል። በአረንጓዴ ልማት ቢሮ የተሰሩ የተለያዩ ፕሮጀክቶችን በተመለከተ ወደ 245 የሚሆኑ ፕሮጀክቶች ተጠናቀዋል። የመኪና ፓርኪንጎችና ተርሚናሎች በጥቅሉ በኮሪደር አንድ የተጀመሩትን ጨምሮ 153 የሚደርሱት ተጠናቀው ወደ አገልግሎት ገብተዋል። በጥቅሉ 15960 ሲሆን ከነዚህ ውስጥ 16ቶቹ ሜጋ ፕሮጀክቶች ሲሆኑ ወደ 9000 የሚሆኑት ፕሮጀክቶች በህብረተሰብ ተሳትፎና በበጎ አገልግሎት የተሰሩ ናቸው። በዚህም የተነሳ ፕሮጀክቶች በመንግስት በጀት ብቻ ሳይሆን በህብረተሰብ በከፍተኛ ሁኔታ የተሰሩ ስለሆነ የህብረተሰብን አቅም ያየንበት፣ ለከተማችን ነዋሪዎች፣ ባለሀብቶች ታላቅ ክብርና ምስጋናም ማቅረብ እንደሚገባን ያሳያል። አጠቃላይ የበጀት ወጪያቸውን ስናይ 91 ቢሊዮን የሚሆን ከመንግስት፣ ወደ 4 ቢሊዮን የሚሆን ደግሞ ከህብረተሰብ አስተዋጽኦ ተደርጎበታል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በመንገድ ልማት ዘርፍ የከተማውን የመንገድ መረብ ሽፋን የሚያሳድጉ፣ የትራፊክ ፍሰቱን የሚያሳልጡ፣ የመንገድ ደህንነቱን የሚያረጋግጡ፣ የትራፊክ ፍሰቱን የሚያሳልጡ፣ የመንገድ ደህንነቱን የሚያረጋግጡ፣ ለኢንቨስትመንት ምቹ ሁኔታን የሚፈጥሩ፣ የጉዞ ጊዜና ገንዘብን የሚቀንሱ የመንገድ ግንባታዎችና ጥገናዎች በበጀት ዓመቱ ተከናውነዋል። በዚህም 371 ኪሎ ሜትር የሚሸፍን የአስፋልት መንገድ፣ 95.2 ኪሎ ሜትር የኮብል፣ 16.1 የጠጠር፣ 107 የእግረኛ መንገዶች ተሰርተዋል። እንዲሁም የድጋፍ ግንብና የድሬኔጅ ስራዎችም በመደበኛው እቅድ ተከናውነዋል። ከመንገድ ጥገና ጋር በተያያዘ 1180 ኪሎ ሜትር የሚሸፍን የጥገና ስራዎች ተከናውነዋል። በአጠቃላይ በበጀት ዓመቱ 1392 ኪሎ ሜትር የመንገድ ግንባታና ጥገና ስራዎች ተከናውነዋል። በበጀት ዓመቱ የከተማዋን የውሃ አቅርቦትና የፍሳሽ አገልግሎት ለማሳለጥና ለማሻሻል ከታቀደው አንጻር በውሃ ልማት ዘርፍ የከተማዋን ውሃ በበጀት ዓመቱ በአቅርቦት በቀን ወደ 80 ሺህ ሜትር ኩብ ከፍ ለማድረግ ታቅዶ በቀን 65 ሺህ ሜትር ኩብ ውሃ ወይም 81 እጅ ወደ ስርጭት ማስገባት ተችሏል። በዚህም በአጠቃላይ ወደ 650 ሺህ የሚደርሱ የከተማዋ ነዋሪዎች ንጹህ የመጠጥ ውሃ አቅርቦት ተጠቃሚ እንዲሆኑ ማድረግ አስችሏል። ሌላው በበጀት ዓመቱ እቅድ የተያዘለት በቀን 100 ሺህ ሜትር ኩብ ውሃ ማምረት አቅም ያለው የጭቋላ ፕሮጀክት ሲሆን በዚህም 20 ጉድጓዶች ቁፋሮ ስራ ለማጠናቀቅ ታቅዶ የ18 ጉድጓዶችን ቁፋሮ በማጠናቀቅ 90 እጅ ተጠናቋል። የተቆፈሩት ጉድጓዶች ለኤሌክትሮ መካኒካል ስራ ተቋራጮች ተለይተው ቅጥር እየተፈጸመ ይገኛል። የከርሰ ምድር ውሃ ልማትን ከማልማት አንጻር የከተማዋን የውሃ አቅርቦት ችግር ለማቃለል የሚያስችለውና በቀን 73 ሺህ ሜትር ኩብ ውሃ ማምረት የሚያስችለው የገርቢ ውሃ ፕሮጀክት ወደ ስራ ገብቷል። በፍሳሽ ልማት ዘርፍ የከተማዋን ህብረተሰብ ክፍል የዘመናዊ ፍሳሽ አገልግሎት ተደራሽነት ከፍ ለማድረግ የፍሳሽ አወጋገድ ኔትወርክን ለመዘርጋት በተጠናው መሰረት ጥናቱ ተጠናቆ አጠቃላይ ለአፈጻጸም ዝግጁ ሆኗል። በ2017 በጀት ዓመት በቀን 30 ሺህ ሜትር ኩብ ፍሳሽ ማጣራት አቅም ያለው እስከ 240 ሺህ የሚደርሱ ህብረተሰብ ክፍሎችን ዘመናዊ የፍሳሽ አወጋገድ አገልግሎት ተጠቃሚ ማድረግ የሚያስችለው የቦሌ አራብሳ ኮንዶሚኒየም ፍሳሽ ማጣሪያ ጣቢያ ግንባታ ፕሮጀክት ስራው ተጠናቆ ሙሉ ለሙሉ ወደ አገልግሎት እንዲገባ ተደርጓል። በተመሳሳይ በዓለም ባንክ በተገኘ የፋይናንስ ድጋፍ በቀን 104 ሺህ ሜትር ኩብ ፍሳሽ የማጣራት አቅም የሚፈጥረው የምስራቅ ተፋሰስ ፍሳሽ ፕሮጀክት ወደ ስራ በማስገባት የግንባታው ስራ 10 እጅ ደርሷል። የቤት ልማትን በተመለከተ የቤት ልማትና ማስተላለፍን በሚመለከት በግለሰብ አልሚ 11260 ቤቶች፣ በሪል ስቴት አልሚዎች 30507 ቤቶች፣ በህብረተሰብ ተሳትፎ የተገነቡና የታደሱ ለዝቅተኛ ገቢ ላላቸው የከተማችን ነዋሪዎች የቀረቡ 8786 ቤቶች፣ በመንግስት የተሰሩ ለልማት ተነሺዎች እንዲቀርቡ የተደረጉ 5176 ቤቶች በልዩ ሁኔታ ዝግጁ በማድረግ በበጀት ዓመቱ 55729 ቤቶች ተገንብተው የቤት አቅርቦትን የመጨመር ስራ ተሰርቷል። ከቤት አስተዳደርና ማስተላለፍ አንጻር በህገወጥ የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ ለሚገባቸውና ህጋዊ በሆነ መንገድ ሊተላለፍላቸው ለሚገባ ማስተላለፍ ተችሏል። ከዚህ ቀደም ለጋራ መኖሪያ ቤት ተወስደው ከነበረው የብድር ቦንድ ዕዳ ከ54 ቢሊዮን ብር ውስጥ 22 ቢሊዮን ብር በመክፈል ብድራችንን ወደ 32.7 ቢሊዮን ብር ዝቅ ማድረግ የቻልን ሲሆን ከቤት አቅርቦት አኳያ በርካታ ተስፋ ሰጪ ስራዎች በበጀት ዓመቱ ማስጀመር ችለናል። የከተማዋን መሰረተ ልማት በማስፋፋትና አገልግሎትን በማሳለጥ ትልቅ ሚና የተጫወተው የሁለተኛው የኮሪደር ልማትን በቂ ዝግጅት የተደረገበትና የመጀመሪያውን የኮሪደር ልማት አፈጻጸም ልምዶችና የሌሎች ሀገራት ተሞክሮችን ከነባራዊ ሁኔታችን ጋር በመቀመር እና በማስተባበር በፍጥነትና በጥራት 24/7 እየተተገበረ ይገኛል። ከልማት ተነሺዎችና ባለድርሻ አካላት ጋራ ውይይቶችና የተግባቦት ስራዎች በበቂ የተሰሩበት፣ ሊፈጠሩ የሚችሉ ቅሬታዎችን በገለልተኛና መፍትሄ በሚሰጥ አደረጃጀት በመፍጠር በኩል ጥሩ ስራ ተሰርቷል። ለመኖር ምቹ ካልሆነ ጎስቋላ አካባቢ ለተነሱ ነዋሪዎቻችን የመኖሪያ ቤቶችን፣ የመስሪያ ሼዶችን፣ የአረንጓዴ ልማትና የልጆች መጫወቻዎችን፣ የስፖርት ማዘውተሪያዎችን፣ ጤናና የትምህርት አገልግሎት መስጫ ተቋማትን ጨምሮ የተለያዩ መሰረተ ልማት ዝርጋታ እንዲሁም የንግድ ሱቆች ተገንብተው ለልማት ለተነሱ ነዋሪዎቻችን እንዲተላለፉ ተደርጓል። በዚህም የነዋሪዎቻችንን አኗኗርም ሆነ የመኖሪያ ቤት አካባቢ ጤናማ ማድረግና ምቹ ሁኔታ መፍጠር ተችሏል። ከተሰሩ የልማት ስራዎች አንጻር 135 ኪሎ ሜትር የተሽከርካሪ መንገድ ደረጃቸው የተሻሻለና አዳዲስ ግንባታዎች የተጨመረላቸው፣ 246 ኪሎ ሜትር አዳዲስ የእግረኛ መንገዶች፣ 141 ኪሎ ሜትር የብስክሌት መንገድ፣ የመሮጫ ትራኮች፣ 53 የተሽከርካሪና የእግረኛ መሸጋገሪያ ድልድዮች፣ 190 ኪሎ ሜትር የጎርፍ ማስወገጃ ስርዓት ዝርጋታና 83 ኪሎ ሜትር የድጋፍ ግንብ ስራዎች በዚሁ በሁለተኛው ዙር ኮሪደር ልማት የተሰሩ ናቸው። የትራንስፖርት ስርዓት ከማሳደግና ከማሳለጥ አንጻር በኮሪደር የለሙ 153 ዘመናዊ የመኪና ማቆሚያዎች በአንድ ጊዜ 35,000 ተሽከርካሪዎችን የማስተናገድ አቅም ያላቸውና 33 ባስና ታክሲ ዘመናዊ ተርሚናሎች በአንድ ጊዜ 1617 ተሽከርካሪዎችን የማስተናገድ አቅም እንዲኖራቸው ማድረግ ተችሏል። የኤሌክትሪክ መሰረተ ልማትን ከማስፋፋትና ከማዘመን አንጻር 1122 የ smart መብራቶችና 1708 normal መብራቶችን በአጠቃላይ 2830 የመብራት አዳዲስ ምሰሶዎችን፣ 179.6 ኪሎ ሜትር የኤሌክትሪክ መስመር ዝርጋታ፣ 5048 የኤሌክትሪክ ምሰሶ ማዛወር፣ 22.1 የመሬት ውስጥ መካከለኛ የኤሌክትሪክ መስመር ቀበራ፣ 324 የ distribution ትራንስፎርመሮችና 7.9 ኪሎ ሜትር PVC ዎች ዝርጋታዎች ለዛሬ ብቻ ሳይሆን ዘመናዊና መሰረታዊ ዘላቂ ልማት እንዲኖረን የማድረግ ስራ ተሰርተዋል። የህዝብ መዝናኛ ማረፊያዎችና የጋራ መገልገያ ቦታዎችን በተመለከተ 431 ሄክታር የአረንጓዴ ልማት ስራ፣ 110 የህዝብ መዝናኛ ፕላዛዎች፣ 112 ዘመናዊ የመንገድ ዳር የህዝብ መጸዳጃ ቤቶች ተገንብተዋል። በኮሪደር ልማት በአጭር ጊዜ የተገኘው ለውጥ አዲስ አበባን ለነዋሪዎቿና ለእንግዶቿ ምቹ፣ ተስማሚ በማድረግና ዓለም አቀፍ ተወዳዳሪነታችንን እያሳደገ በመምጣቱ በዓለም ከተሞች የ smart city በተዘጋጀው ውድድር ከ115 አቻ ከተሞች መካከል በደቡብ ኮሪያዋ የሴኡል ከተማ Smart City 2024 በከተማ ለውጥ ዘርፍ ተቀዳሚ በመሆን ማሸነፍ የቻልንበትም ነው። እንዲሁም አዲስ አበባ የአፍሪካ smart ከተሞች ኢንቨስትመንት ፎረም በኬንያ የተካሄደው ማለት ነው የአፍሪካ Smart City Award አሸናፊ ሆናለች። የጀርመኗ ስላቪሽ ከተማ የእህትማማችነትና ግንኙነት ምስረታ በዓልን ከማክበር ጋር በማያያዝ ለከተማችን ትልቅ ክብር በመስጠት በአደባባያቸው ላይ የከተማችን መገለጫ ምልክት ወይም ደግሞ ሐውልት ማቆም ተችሏል። አዲስ አበባ ከተለያዩ ዓለም አቀፍ ከተሞች ጋራ የእህትማማች ግንኙነት ስምምነቶችን መፈራረምና በቱሪዝም፣ በዘላቂ ልማት፣ በሳይንስ፣ በቴክኖሎጂ፣ በባህል፣ በንግድ፣ በህዝብ ለህዝብ ግንኙነት፣ በጤና፣ በትምህርት መስኮች በትብብር መስራታችን ተጠናክሮ ቀጥሏል። ኮሪደር ልማት ስራችን ከልማቱ ማንም ሰው ወደ ኋላ እንዳይቀር ሁሉም ማለትም ድሃም፣ ሀብታሙም፣ አዋቂም ልጅንም ሁሉንም ታሳቢና ተጠቃሚ ማድረግ የቻልንበት ሲሆን የከተማችንን ደረጃ በማሻሻል ተወዳዳሪነት አቅምን የፈጠርንበት፣ የስራ ባህልን ያሻሻልንበት፣ የይቻላል አስተሳሰብን ያዳበርንበት፣ የከተማችንን ገጽታ የቀየርንበት፣ ፕሮጀክት አመራር፣ የኮንትራክት አስተዳደር አቅም የገነባንበት፣ ከባለድርሻ አካላት ጋር ተባብሮ መስራት ምን ያህል ውጤታማ እንደሚያደርግ ያሳየንበት፣ የመሰረተ ልማት ተቋማት ቅንጅትና ትብብር ያደገበት ስራ ተሰርቷል። በመቶ ሺዎች ለሚቆጠሩ ዜጎች የስራ ዕድል የፈጠረ፣ በቀጥታና በተዘዋዋሪ ሰፊ የገበያ ትስስር በመፍጠር ለዜጎች ፍትሐዊ ተጠቃሚነትንም ያረጋገጥንበት ስራ ነው። እንዲሁም የጥቃቅንና አነስተኛ ማህበራት አቅምን በማጠናከር በአሁኑ ወቅት በኮንትራክተርነት ደረጃ እንዲያድጉ ሁኔታዎችን ያመቻቸ፣ የግሉ ዘርፍ ተሳትፎን ማሳደግ የቻልንበት ውጤታማ ስራዎች ተሰርተዋል። ከሁሉ በላይ በከተማችን በወንዞች ብክለት ምክንያት ከሚደርስ የጤና ችግርና እንዲሁም በጎርፍ አደጋ ምክንያት ለብዙ ችግሮች ተጋላጭ የነበሩ የከተማችን ነዋሪዎችን መታደግ የቻልንበት፣ ውብ፣ ጽዱ፣ አረንጓዴ እየሆነች የመጣች ከተማችን እየሆነች የመጣችበት፣ ከከተማችን ብቻ ሳይሆን እንደ ሀገራችን የሚመጥነንን ገጽታ እየተላበስን የመጣንበት ስራ እንደሆነ ማየት ይቻላል። በዚህም በርካታ አህጉር አቀፍና ዓለም አቀፍ ኮንፈረንሶችን በመሳብ በቱሪስት ተመራጭ በመሆን የተገኙ ውጤቶችና የገቢ እድገቶችም ሌሎኞቹ በኮሪደር ልማት ያገኘናቸው ጥቅሞች ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የከተማ ፕላንን በተመለከተ ከተማዋ የምትመራበት ጥራት ያለውና ተተግባሪ መዋቅራዊ spatial plan ስርዓትን ከመዘርጋት አንጻር የ5 ዓመቱን አፈጻጸም መሰረት በማድረግ ፕላኑን ሰርቶ እንዲጸድቅ ተደርጓል። በዚህም 553.2 ሄክታር የሚሸፍኑ ስድስት አዲስ አካባቢዎች የአካባቢ ልማት ጥናቶችን በአማካሪ ድርጅቶች ለማከናወን ታቅዶ 167.6 ኪሎ ሜትር የሚረዝሙና 4744.8 በላይ የሚሸፍኑ 11 ቦታዎች የአካባቢ ጥናቶች ተጠናቀው ለትግበራ ዝግጁ ሆነው ጸድቀዋል። የህንፃ ህግጋትና የከተማ መዋቅራዊ ፕላንን መሰረት ያደረገ የግንባታ ፍቃድ አሰጣጥ ከማሳደግ አንጻር በበጀት ዓመቱ ለ26,659 ተገልጋዮች ፈቃድ ተሰጥቷል። ለ25,270 ተገልጋዮች የግንባታ ፈቃድ እድሳትና ጊዜያዊ ግንባታ ፈቃድ ለመስጠት ታቅዶ ለ41,119 ግንባታ እድሳት ፈቃድ ለጠየቁ አገልግሎት ተሰጥቷል። የመሬት ልማትና አስተዳደርን በተመለከተ የመሬት ዝግጅት ባንክና ጥበቃ ስርዓትን ከማሳደግ አንጻር በተያያዘ ለተለያዩ አገልግሎቶች ለቤቶች ልማት፣ ለልማት ተነሺዎች፣ ለምትክ ቦታዎች፣ ለሊዝ ጨረታ፣ ለጊዜያዊ ስራ ዕድል ፈጠራ፣ ሀገራዊ ፋይዳ ላላቸው ፕሮጀክቶች፣ ለኢንዱስትሪ ልማት፣ ለጊዜያዊ ግብአት ማከማቻና ለማህበራዊና ኢኮኖሚያዊ አገልግሎቶች በአጠቃላይ 627.8 ሄክታር መሬት ለማዘጋጀት ታቅዶ 1450 ሄክታር መሬት በማዘጋጀት ለታቀደለት ዓላማ በበጀት ዓመቱ ማስተላለፍ ተችሏል። በተጨማሪም በኮሪደር የጸዱ ቦታዎች የመሬት ዝግጅቱን የተሻለ ውጤታማ አጠቃቀም እንዲኖረው ማድረግ ችለዋል። 697.5 ሄክታር መሬት በመሬት ባንክ database በመመዝገብ እንዲጠበቅ ለማድረግ በታቀደው መሰረት 1637.3 ሄክታር መሬት በመመዝገብ በ database ጥበቃ እንዲደረግለት ማድረግ ተችሏል። 112,112 የተረጋገጡ ይዞታዎችን የመጀመሪያ ምዝገባ ለማድረግ እቅድ ተይዞ ለ68,613 ይዞታዎች ምዝገባ በማድረግ የመብትና የካዳስተር አገልግሎት ለ150,000 ለመስጠት ታቅዶ ለ138,859 ተተግባሪ እንዲሆን ተደርጓል። ለ112,112 የመጀመሪያ ምዝገባ የተከናወነላቸውና በአገልግሎት ማህደራት እንዲደራጁ የተደረጉ በ archive digitalization ወቅታዊ በማድረግ የማደራጀት ስራም ተሰርቷል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የትራንስፖርት አገልግሎት መስጠትን በተመለከተ የህዝብ ትራንስፖርት አገልግሎት ለማሻሻል 100 የኤሌክትሪክ አውቶቡሶችና 150 የኤሌክትሪክ ሚኒባሶችን ገዝተን የትራንስፖርት ተደራሽነትን የማስፋት ስራ ሰርተናል። የብዙሃን ትራንስፖርት በቀን በአማካኝ በህዝብ ትራንስፖርት የማጓጓዝ አቅም ወደ 3.7 ሚሊዮን ለማድረስ ታቅዶ 4.02 ሚሊዮን ህዝብ አገልግሎት በቀን እንዲያገኝ ማድረግ ተችሏል። የአሽከርካሪና ተሽከርካሪ ፍቃድ ቁጥጥር አገልግሎት አሰጣጥን ለማሻሻል በሪፎርም በበጀት ዓመቱ ባለስልጣን መስሪያ ቤቱ ካሉት 45 ዋና ዋና አገልግሎቶች ውስጥ 35ቱን በቴክኖሎጂ በ system አገልግሎት መስጠት የቻለ ሲሆን ለ1.8 ሚሊዮን በላይ ለሚሆኑ ተገልጋዮች ፋይል በቴክኖሎጂ በመታገዝ በአዲስ መልክ በማደራጀትና በቴክኖሎጂ የተደገፈ አገልግሎት በመስጠት ተገልጋይን ውጣ ውረድ በማስቀረት የሚፈለጉ መረጃዎችና ሌሎች መረጃዎችን በቀላሉ እንዲያገኙ ማድረግ አስችሏል። ለዓመታት ቁጥጥርና ምዘና ሳይደረግባቸው የቆዩ የተሽከርካሪ ማሰልጠኛና የተሽከርካሪ ቴክኒክ ምርመራ ተቋማት ላይ በበጀት ዓመቱ ቁጥጥርና ምዘና በማድረግ ጉድለት የተገኘባቸው ላይ እርምት እርምጃ ተወስዷል። ለትራፊክ አደጋ የሚያጋልጡ የትራፊክ ደንቦች ጥሰቶችን ቁጥጥር በማጠናከር የቁጥጥር ስርዓቱን በማዘመን አዲስ system በመልማቱ በድምሩ 2.5 ሚሊዮን የሚሆኑ ደንብ መተላለፎች ላይ የትራፊክ ቅጣትና የማስተካከያ ስራዎች ተሰርተዋል። ከ parking ስራና አጠቃላይ ተያያዥ አገልግሎቶች ስርዓት ከማስያዝ አንጻር የለማውን አዳዲስ parking management system ተግባራዊ በማድረግ ወደ 144 ማህበራትን በአዲስ መልክ አሰልጥኖና አደራጅቶ ወደ ስርዓት በማስገባት 310 ሺህ በላይ ተሽከርካሪዎችን በተዘጋጀው system እንዲያልፉ ማድረግ ተችሏል። በአጠቃላይ በኮሪደር የለሙ ተሽከርካሪ ማቆሚያ ቦታዎችን ጨምሮ የየካ ቁጥር 2 ዘመናዊ parking በዚሁ አገልግሎት እንዲሰጡ ማድረግ ተችሏል። መዘጋጃ ቤታዊ አገልግሎትን በተመለከተ በደረቅ ቆሻሻ አስተዳደር ረገድ ከተማዋ ከ983,944 ቶን በላይ ደረቅ ቆሻሻ በመሰብሰብና በማስወገድ ደረቅ ቆሻሻን መልሶ መጠቀም ላይ በማዋል ከ11% ወደ 12% በማሳደግ መልሶ የመጠቀምና ቆሻሻን ወደ ሀብት የመለወጥ ስራ ተሰርቷል። በሲቪል ምዝገባና ነዋሪዎች አገልግሎት ረገድም ከተማዋ 377,624 የወሳኝ ኩነት ምዝገባዎችን በማካሄድ ከዓመታዊ እቅዱ 83 እጁን ማሳካት የቻለ ሲሆን በ2017 የበጀት ዓመት ወደ ዲጂታል ምዝገባ ያልተቀላቀሉ 671,019 ነዋሪዎቻችን ወደ ዲጂታል ምዝገባ ስርዓት እንዲቀላቀሉ ተደርጓል። ከዚህም መካከል 514,087 የነዋሪዎች መታወቂያ አገልግሎት የተሰጣቸው ሲሆን 99 የዲጂታል መታወቂያ 99 እጁ የዲጂታል መታወቂያ ባለቤት መሆን ተችሏል። በተጨማሪም ከጥቅምት ወር 2017 ጀምሮ በተደረገ ንቅናቄ 2.8 ሚሊዮን የሚሆኑ የከተማችን ነዋሪዎች በፋይዳ መታወቂያ እንዲመዘገቡ ተደርጓል። በበጀት ዓመቱ ከተማዋን ከእሳትና ድንገተኛ አደጋ ለመታደግ በታቀደው መሰረት ጠንካራ ስራዎች ተሰርተዋል። ተቋሙንም አገልግሎቱ እንዲዘምንና ተደራሽ እንዲሆን የሪፎርም ስራዎች እንዲተገብር ተደርጓል። ለተጎዱ ወገኖችም ሰብአዊ እርዳታ በወቅቱ እንዲደርስ ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ሴቶች፣ የወጣቶችና ማህበራዊ ዘርፍን በተመለከተ የከተማዋን ሴቶች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች ተሳትፎ ተጠቃሚነታቸውንም ለማሳደግ በተሰሩ ስራዎች ተጠናክረው በርካታ ውጤቶች ተገኝተዋል። በኢኮኖሚ ዘርፍ ሴቶችን ተጠቃሚ ለማድረግ በተስማሚ ቴክኖሎጂና በተለያዩ ገቢ ማስገኛ ዘርፎች 32,301 ሴቶች ተጠቃሚ ሲሆኑ በፈጠርናቸው የስራ ዕድሎች ውስጥ 55 እጁ ሴቶች እንዲሆኑ ተደርጓል። ለማህበራዊ ችግር ተጋላጭ የነበሩ 680 ሴቶች በሁለት ዙር በነገዋ ተሃድሶና የክህሎት ማበልጸጊያ ማዕከል ስልጠና አግኝተው የስራ ዕድል ተፈጥሮላቸዋል። በሶስተኛው ዙርም 1000 ሴቶች ስልጠናቸውን በመከታተል ላይ ይገኛሉ። የማህበራዊ ጥበቃ አገልግሎት በማስፋፋት ለማህበራዊ ቀውስ የተዳረጉ 93,320 አካል ጉዳተኞች፣ አረጋውያን፣ ህጻናትን የሚመሩ ቤተሰቦችና ጽኑ ህሙማን በከተማ ልማታዊ ሴፍትኔትና ስራ ፕሮግራም በየወሩ ወቅቱን የጠበቀ ክፍያዎችና ድጋፎች እየተደረገላቸው ነው። የምገባ ማዕከል ተጠቃሚ ከሆኑ እናቶች ውስጥ ስልጠና በመስጠት የራሳቸው መስሪያ ቦታና ቁሳቁስ እንዲኖራቸው በማድረግ ከተረጂነት የማሸጋገር ስራም ተሰርቷል። አረጋውያንና አካል ጉዳተኞች በስልጠና አቅማቸውን በማዳበር በገቢ ማስገኛ ዘርፎች ተጠቃሚ እንዲሆኑ ለ2334 አካል ጉዳተኞች የሰው ሰራሽ አካልና የአካል ድጋፍም ተሰጥቷቸዋል። የወጣቶች ግንዛቤና ተሳትፎን በማሳደግ ለ2.2 ሚሊዮን ወጣቶች በተለያዩ ጊዜ የበጎ ፍቃድ ተግባራት እንዲሳተፉ ለማድረግ ታቅዶ በድግግሞሽ 2.3 ሚሊዮን በላይ በህግ ተርጓሚ አካላት የወጣቶችን ተሳትፎ 47 ለማድረስ ታቅዶ በአጠቃላይ በሁሉም ዘርፍ ተሳትፏቸውን ወደ 38 እጅ ማሳደግ ተችሏል። በአስፈጻሚ አካላት ውስጥ የወጣቶች ውሳኔ ሰጪነት ድርሻ 70 እጅ እንዲደርስ ማድረግ ተችሏል። በመንግስት ድጋፍ ማዕቀፎች ዙሪያ 397,566 ወጣቶች ግንዛቤ እንዲያገኙ ታቅዶ ለ435,290 ወጣቶች ግንዛቤ እንዲያገኙ የሚያደርግ ስራዎች በተከታታይነት ተሰርተዋል። 122 የስፖርት ማዘውተሪያዎችን በመገንባት እንዲሁም የስብዕና ማዕከላትን በተጨማሪነት ገንብተን ስፍራዎቹን በማስፋት ወጣቶች በአካልና በስነ ልቦና እንዲገነቡ ምቹ አገልግሎት ማግኛና ብቃታቸውና ችሎታቸውን የሚያወጡበት ስፍራዎች እንዲመቻቹላቸው የማድረግ ስራዎች ተሰርተዋል። የበጎ ፈቃድና የህብረተሰብ ተሳትፎ ስራን በተመለከተ የበጎ ፈቃድ አገልግሎት ለዘላቂ ልማት ያለውን አስተዋጽኦ ለማሳደግ በሚከናወነው የሰው ተኮርና የበጎ ፈቃድ ተግባራት 1.5 ሚሊዮን የህብረተሰብ ክፍሎችን ተጠቃሚ ለማድረግ ታቅዶ 1.7 ማከናወን ተችሏል። በአጠቃላይ በማዕድ ማጋራት፣ በቤት ግንባታ፣ ወላጆች የሌላቸው ህጻናትን በማሳደግ፣ በሌሎች የበጎ ፈቃድ አገልግሎቶች ማህበረሰብ ተሳትፎ 2017 የተደረገው አስተዋጽኦ በገንዘብ ሲታይ ወደ 18 ቢሊየን የሚደርስ ሆኗል። በመሆኑም የከተማችን ነዋሪዎች፣ ባለሀብቶች ታላቅ ክብርና ምስጋና ይገባቸዋል። የታላቁ ህዳሴ ግንባታ ግድብን በአስተዋጽኦ ማድረግን በተመለከተ ለግድቡ በድጋፍ ሀብት አሰባሰብ ረገድ ደግሞ በበጀት ዓመቱ 506 ሚሊየን ለመሰብሰብ ታቅዶ ክንውን 802 ሚሊየን መሰብሰብ ተችሏል። በድምሩ ከ2003 ጀምሮ ከከተማችን 6.1 ቢሊየን ብር ድጋፍ በመሰብሰብ እንደ ሀገር መዲናችን ተቀዳሚ ሚናዋን ተጫውታለች። በበጀት ዓመቱ ከተማ አስተዳደሩ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በልማት ስራዎች ያከናወናቸው ተግባራትን አስመልክቶ የመረጃ ተደራሽነት በማስፋት ውጤታማ የሚዲያና የኮሚኒኬሽን ስራዎች ለመስራት በታቀደው መሰረት ዋና ዋና የከተማ አቀፍ የልማት፣ የመልካም አስተዳደር፣ አህጉራዊ ፋይዳ ያላቸው ፕሮጀክቶችና ሀገራዊ ፋይዳ ያላቸውንም ፕሮጀክቶች ትኩረት በማድረግ በማዘጋጀት በዜና፣ በአጭር ፕሮግራሞች፣ በዶክመንተሪ፣ በተለያዩ የቴሌቪዥንና ሌሎች አጫጭር መልእክት ማስተላለፊያ modality ዎችን በመጠቀም በ panel discussion ኖች፣ በ press release ኦች ማህበረሰቡ ጋር ተደራሽ እንዲሆኑ ተደርጓል። በተመሳሳይ ከተማችንን አስመልክቶ የሚሰራጩ ሚዛን የሳቱና የተዛቡ 1720 መረጃዎችን በመለየትና በመተንተን ትክክለኛ መረጃዎችን ማህበረሰቡ ማግኘት እንዲችል የመመከት ስራም እንዲታረሙ የማድረግ ስራዎችም ተሰርተዋል። ይህ በእንዲህ እንዳለ በበጀት ዓመቱ ዋና ዋና ተግዳሮት ብለን የለየነው ከአገልግሎት አሰጣጥ አንጻርና ከጉበኝነት ወይም ከሌብነት ጋር የተያያዘ ነው። በመሆኑም ችግሮቹን ለማስተካከል አሁንም የሪፎርም ስራችን ተጠናክሮ ይቀጥላል። በደረስንበት ልክ ተጠያቂነትን ለማስፈን ከተማ አስተዳደራችን በጀመረው ልክ በቁርጠኝነት የሚሰራ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ የተጀመሩ ተስፋ ሰጪና አበረታች ውጤቶችን በማስቀጠል በሚከተሉት የትኩረት አቅጣጫዎች ላይ ርብርብ ማድረግ ይኖርብናል። የተጀመረውን ተቋማዊ ሪፎርም አጠናክሮ የማስቀጠል፣ የተቋም የአመራር ፈጻሚውን አቅም ለመገንባት በልዩ ትኩረት ይሰራል። እንዲሁም ሌብነትና ብልሹ አሰራር ላይም የጀመርነውን ትግል አጠናክረን እንቀጥላለን። የተጀመረውን የሲቪል ሰርቪስ ሪፎርም በቴክኖሎጂ፣ በአሰራር፣ በአደረጃጀት በማስደገፍና ተግባራዊ በማድረግ የአገልግሎት አሰጣጥና የከተማዋን የመልካም አስተዳደር ጥያቄዎች በማሻሻል በፕሮጀክቶች አፈጻጸም ያገኘነውን ድል በአገልግሎትና በመልካም አስተዳደርም ለመድገም በበጀት ዓመቱ ትኩረት ሰጥተን የምንሰራ ይሆናል። አዲስ መሶብ ማዕከል አንድ ማዕከል አገልግሎት መስጫን በመተግበር አገልግሎታችንን በቴክኖሎጂ በማስደገፍ መሰረታዊ ለውጥ የማምጣት ለጀመርነው ስራዎችን እና ጥረቶችን ይበልጥ አስፋፍተንና አጠናክረን የምንቀጥል ይሆናል። የገቢ አሰባሰባችንን በማዘመን የገቢ እቅዳችንን የማሳካት እንዲሁም ከገቢ አሰባሰብ ጋር የሚነሱ ችግሮችን ለመፍታት ልዩ ትኩረት ተሰጥቶት የሚሰራ ይሆናል። የከተማችን ነዋሪዎች አንገብጋቢ ጉዳይ የሆነውን የቤት ልማት ፕሮግራሞች በግል ዘርፍ፣ በህብረት ስራ ማህበራት፣ በመንግስትና በግልና የመንግስት አጋርነት ፕሮግራሞች በማስፋፋት አቅርቦቱን ለማሻሻል አሁንም ልዩ ትኩረት ሰጥተን የምንሰራ ይሆናል። የውሃ አቅርቦትና ሌሎች የተጀመሩ ሜጋ ፕሮጀክቶችን በተሟላ ሁኔታ ለማጠናቀቅ እንሰራለን። ለሀገራችን ዘላቂ ሰላምና የህግ የበላይነት መረጋገጥ፣ ህብረ ብሔራዊ ወንድማማችነት እህትማማችነት ለማጠናከር የከተማችን ነዋሪዎች የላቀ ተሳታፊነትና ተጠቃሚነትንም ለማረጋገጥ በትብብር በጋራ የምንሰራ ይሆናል። የህብረተሰብ ተሳትፎና የበጎ ፈቃድ አገልግሎት በልማታችን ላይ እያመጣ ያለውን ጠንካራ ለውጥ መነሻ በማድረግ በ2018 በጀት ዓመትም አጠናክረን የምንቀጥል ይሆናል። ከዚህም በተጨማሪ ነፃ፣ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ ምርጫ የሚካሄድበት በጀት ዓመት ከመሆኑ አንጻር በመርሁ እንደተቀመጠው ነፃ፣ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ ምርጫ እንዲካሄድ በመንግስት በኩል የሚጠበቅብንም ምቹ ሁኔታ በመፍጠር ለዚህም ደግሞ በመስራት ሚናችንን የምንወጣ ይሆናል። የኑሮ ውድነትን ለማረጋጋት የሌማት ትሩፋትና የከተማ ግብርናን የማስፋት ስራዎች እንዲሁም ምርትና ምርታማነትን የመጨመር ስራዎች ተጠናክረው ይቀጥላሉ። የተጀመረውን የትምህርት ሪፎርም በማጠናከር የትምህርት ጥራት የማረጋገጥ ቀሪ ስራዎችን በልዩ ትኩረት የምንፈጽምበት በጀት ዓመት ይሆናል። እያደገ የመጣውን የጤና አገልግሎት ይበልጥ በማሻሻል የማዘመን ስራዎችንና ከተማችንን የጤና ቱሪዝም መስህብ ማዕከል የማድረግ ራዕያችንን ለመተግበር የሚያስችሉ ስራዎችንም ልዩ ትኩረት ሰጥተን የምንሰራ ይሆናል። በከተማችን የጽዳት ውበት መስክ የተገኘው ስኬታማ ስራዎች አሁንም በላቀ ሁኔታ ሁሉንም የከተማችን አካባቢዎች እንዲያዳርሱ በትኩረት እንሰራለን። የከተማችንን የቱሪስት መዳረሻነትና ስበትነት ይበልጥ በማስተዋወቅና እንዲጎበኙ ለማድረግ ከዘርፉ ከተማችን ማግኘት የሚገባትን ሁለንተናዊ ፋይዳ ለማግኘት በአደረጃጀት፣ በሰው ኃይልና በሌሎች ግብአቶች ተቋሙን በማጠናከር ስራዎችን አጠናክረን የምንቀጥል ይሆናል። የስራ እድል ፈጠራ ስራችን በተለይም የወጣቶች የስራ እድል እና የአምራች ኢንዱስትሪዎች መስፋፋትን እና ተወዳዳሪነትን ለማሳደግ ልዩ ትኩረት የሚሰጠው ስራ ይሰራል። ሌሎች የሰው ተኮር ስራዎቻችን ህዝባችንን እያሳተፍን አጠናክረን እንቀጥላለን።
የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በአጠቃላይ ከተማችንን ለነዋሪዎቿ ምቹ፣ ሀገራዊና አህጉራዊ ዓለም አቀፋዊ ሚናዋን በብቃት የምትወጣ፣ ስሟና ግብሯ የተናበበ smart ከተማ እንድትሆን የጀመርነውን ልማት በጥራት፣ በስፋትና በፍጥነት አጠናክረን እንቀጥላለን። በመጨረሻም በዚህ የልማት ሂደት የጎላ አስተዋጽኦ የነበራቸው የከተማችን ነዋሪዎች፣ አመራሮች፣ ሰራተኞች፣ በተለይም በኮሪደር ልማት አስተባባሪዎችና በዚህ የተሳተፉ ሰራተኞች፣ በከተማችን መሰረተ ልማት ተቋማትን ጨምሮ ለልማቱ የማሽነሪ የገንዘብ ድጋፍ ያደረጉ ባለሀብቶች፣ በስራው የተሳተፉ ተቋራጮች፣ አማካሪዎች፣ ጥናቱን ያጠኑ አማካሪዎች፣ ባለሙያዎቻችን፣ በየደረጃው ያሉ አጠቃላይ በሁሉም ዘርፍ የተሳተፉትን አስተባባሪዎች ለነበራቸው ሚና በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። እንዲሁም የከተማችን ልማት ፍላጎት የሚመጥን ደረጃ በከፍተኛ የስራ ትጋትና ነጻ ተቋም እንዲሁም የሕዝባችን የልማት ፍላጎት በሚመጥን ደረጃ በከፍተኛ የስራ ትጋትና የጸና አቋም የጀመርነውን ልማት ለማስቀጠል በሚቀጥለው በጀት ዓመት የጀመርነው ትጋት እንዲሆንንና የበለጠ እንድንረባረብ ጥሪ እያቀረብኩኝ፣ ለከተማችን ታማኝ ግብር ከፋዮች፣ የከተማችን ባለሀብቶች፣ ለመላው ነዋሪዎቻችን ግብር በመክፈል ላደረጉት ተሳትፎ አሁንም ከልብ ማመስገን እወዳለሁ። ክቡር ጠቅላይ ሚኒስትራችን አዲስ አበባን እንደ ስሟ ውብ አበባ፣ ጽዱ፣ አረንጓዴ፣ ምቹ የአፍሪካ ብልጽግና ተምሳሌት የማድረግ ራዕይን እውን የማድረግ ሀሳብን ከማመንጨት ጀምሮ ስራውን በዚህ ልክ ይዘነው እንድንጓዝና ውጤታማ ስራዎችን እንድንሰራ ያደረጉልን ድጋፍ፣ ክትትል፣ ልምዶችና ኤክስፖዠሮች አመራሮቻችን እንዲያገኙና የበለጠ የስራ ተነሳሽነት እንዲኖራቸው ላደረጉት ያልተቆጠበ ድጋፍና ክትትል በራሴም በከተማው አስተዳደርም ስም ከልብ አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።